ሰላምና ጤና በያላችሁበት ይሁን ውድ የኢፌዴሪ መከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ሰሞነኛ ሰራዊታችንን እየተመለከቱ አጫጭር መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። የክፍለ ጦር አመራሮች ከአካባቢው የጸጥታ ኃይልና ከህብረተሰቡ ጋር ውይይት አካሄዱ። በኢትዮ ጋምቤላ ክልልና በደቡብ ሱዳን አዋሳኝ ከሚገኙ አኮቦና ዋንታዋን ወረዳዎች ከተውጣጡ የህብረተሰብ ክፍሎችና የጸጥታ አካላት ጋር በአካባቢው ዘላቂ ሰላም ለማስፈን የሚያስችል ውይይት ተካሂዷል። ውይይቱን የመሩት የዋሊያ ክፍለ ጦር አዛዥ ኮሎኔል ደሳለኝ ሙላው በድንበር አዋሳኝ የሚገኙ የህብረተሰብ ክፍሎች የሀገራቸውንም ሆነ የራሳቸውን ደህንነት ለመጠበቅ በአካባቢው ከሚገኙ የጸጥታ መዋቅር ጋር በጋራ በመስራት ሀገራዊ ግዴታቸውን መወጣት እንደሚጠበቅባቸው አስገንዝበዋል። ክፍለ ጦሩ መንግስትና ህዝብ የሰጠውን ህገ መንግስታዊ ተልዕኮ በብቃት እየተወጣ ይገኛል ያሉት ከፍተኛ መኮንኑ አልፎ አልፎ border አካባቢ የሚነሱ ግጭቶችን ስር ሳይሰዱ በማክሸፍ ረገድ የክፍለ ጦሩ አስተዋጽኦ ከፍተኛ ነው ብሏል። የጋምቤላ ክልል ሰላምና ጸጥታ ዘርፍ ኃላፊ አቶ ቹልኩን በበኩላቸው ህብረተሰቡ አብሮ የመኖርና የመተሳሰብ እሴቱን በመገንባት አስተማማኝ የሰላም ዘብ መሆን እንደሚጠበቅበት ገልጸው ወጣቱ ከሁከትና ብጥብጥ የራቀ ሆኖ ሰላም የሰፈነበት አካባቢ መፍጠርና አምራች ዜጋ እንዲሆን ለማስቻል መስራት ያስፈልጋልም ብለዋል። በተመሳሳይ በሸገር ከተማ አስተዳደር በሰበታ ሀዋስ ወረዳ ደበሌ ዮሐንስ አካባቢ ህብረተሰቡን ሲዘርፍና ሲያግት የነበረው ጽንፈኛ ኃይል ተደምስሷል። የሬጅመንቱ አዛዥ ሻለቃ ጎጃም ጎፈሬ እንዳሉት ለብዙ ዓመታት ግለሰቦችን በማገት ብር በመጠየቅ ሲያሻውን በመሳሪያ በማስፈራራትና የአርሶ አደሩን ሀብትና ንብረት ሲቀማ ቢቆይም አሁን ላይ ይህ ድርጊቱ ላይመለስ ተሸኝቷል ሲሉም ከአካባቢው ህብረተሰብ ጋር በተደረገ ውይይት ተናግረዋል። ህብረተሰቡም ከጽንፈኛ ኃይሎች ራሱን አግልሎ እንዴት መኖር እንዳለበትና ጸረ ሰላም ኃይሎችን ለይቶ ለጸጥታ አካላት እንዴት አሳልፎ መስጠት እንዳለበት ውይይቶችን በማድረግ ግንዛቤ መፍጠር መቻሉን ገልጸዋል። ምክትል መቶ አለቃ ቴዎድሮስ ሸዋንግዛው በበኩላቸው በማናለብኝ ስሜት ማህበረሰቡን በመዝረፍ ሲያስቸግርና ሲዘርፍ የነበረ ጽንፈኛ ኃይል ከሚሊሻና ከሌሎች የጸጥታ ኃይሎች ጋር በቅንጅት መደምሰስ ተችሏልም ብለዋል። የኮሩ ሰራዊት አሸባሪው ኦነግ ሸኔ ከህብረተሰቡ የዘረፋቸውን ከብቶች አስመልሷል። በደቡብ እዝ የአንድ ኮር ሰራዊት አሸባሪ ኦነግ ሸኔ በምስራቅ ቦረና ዞን ጎሮዶላ ወረዳ ገዳ ቀበሌ በተለያዩ ጊዜያት ከህብረተሰቡ የዘረፋቸውን ከ32 በላይ ከብቶችን በወሰደው የተቀናጀ ወታደራዊ እርምጃ ማስመለሱን የኮሩ ህብረት ዘመቻ መምሪያ ኃላፊ ኮሎኔል በዛብህ በዙ ገልጸዋል። የሽብር ቡድኑ የጥፋት ተልዕኮን ለማስፈጸምና የሎጂስቲክስ አቅሙን ለማካበት ሲል ህብረተሰቡን በማስገደድና በማስፈራራት የዘረፋቸውን ከብቶች በሰራዊቱ ስኬታማ የግዳጅ አፈጻጸም ማስመለስ ተችሏልም ብለዋል። ሰራዊቱ በህዝብ ላይ የሚቃጡ ማንኛውም ጥቃቶች አይታገስም ያሉት ኃላፊው ህዝብን ሲበድልና ሲያንገላታ በነበረው ኦነግ ሸኔ ላይ የኮሩ ሰራዊት የሚቀዳጃቸው ድሎች ተጠናክረው መቀጠላቸውንም አብራርተዋል። ህገወጥ ታጣቂ ቡድኑ እየተወሰደበት በሚገኘው የማያዳግም እርምጃ ተስፋ ቆርጦ እጅ እየሰጠ ይገኛል ያሉት ከፍተኛ መኮንኑ ቡድኑ ከህዝብ የዘረፋቸውን ንብረቶች ማስመለሱንና ቡድኑን የመደምሰስ ስራው አጠናክሮ እንደሚቀጥል አስገንዝበዋል። ክፍለ ጦሩ በአሸባሪው ሸኔ ላይ እየወሰደ ያለውን እርምጃ አጠናክሮ መቀጠሉ ተገለጸ። በምዕራብ ወለጋ ቤጊ ወረዳ ሹራሎጴ ቀበሌ መሽጎ የነበረው የሽብር ቡድኑ ሸኔ ላይ ክፍለ ጦሩ በወሰደው እርምጃ የሽብር ቡድኑ የተደመሰሰ ሲሆን ቀሪዎችም እጅ እንዲሰጡ መደረጉ ተገልጿል። የክፍለ ጦሩ ምክትል አዛዥ ለ operational ሻለቃ በአምላክ ሰንደቄ እንዳሉት አሸባሪው ሸኔ በአሁኑ ሰዓት ቆሞ የሚዋጋበት አደረጃጀትም ሆነ አቅም የለውም። የሽብር ቡድኑ በየጫካው መሽጎ የነበረ ቢሆንም ሰራዊታችን እግር በእግር ከገባበት ገብቶ በሞራልና በወኔ እየደመሰሰው ይገኛልም ብለዋል። የሬጅመንቱ አዛዥ ሻለቃ ዘላለም ደስታ በበኩላቸው በተሰማራንበት የግዳጅ ቀጠና ላይ ዋነኛው ተልዕኳችን የህዝባችንና ሀገራችንን ሰላም የሚያውክ ማንኛውም ጸረ ህዝብና ጸረ ልማት ኃይል ከራስ በፊት ለህዝብና ለሀገር የሚለውን እሴታችንን በመላበስ የማያዳግም እርምጃ መውሰድ በመሆኑ ይህንኑ ሰላም የመጠበቅ ተልዕኳችንን እየተወጣን እንገኛለን ሲሉም ገልጸዋል። ለሰራዊታችን እጃቸውን ከሰጡት የሽብር ቡድኑ አባላት መካከል ቦጃ ዋልጅራና ቡርቃ ቦምሳ ዓላማውን በደንብ ያልተረዳንና የራሳችንን ህዝብ መግደል መዝረፍና መሰረተ ልማትን ማውደም በመሆኑ የሸኔ ተግባር ተገቢ አይደለም ብለን በማሰብ ለሰራዊቱ እጃችንን እንድንሰጥ ተገደናልን ብለዋል። የመከላከያ ሰራዊት ዩቱብ ቻናል ተከታታዮቻችን ሰሞንኛ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን የእስካሁኖቹ ነበሩ። ቻናላችንን like፣ subscribe በማድረግ ቤተሰብ እንላለን። በያላችሁበት መልካም ጊዜ።